እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቂ ያለ ፍርድ ቆሜያለሁ።
ሰላም እንዴት ናችሁ? የአፍሮ ሚዲያ ተከታታዮቻችን፣ እንግዲህ አሁንም እንደተለመደው ቆንጆ ነገር ይዘንላችሁ መጥተናል። እሱንም የምታገኙት እንግዲህ አፍሮ ሚዲያን subscribe ስታደርጉ ስለሆነ አፍሮ ሚዲያ ላይ እንግዲህ አፍሮ እይታ በሚል ፕሮግራም ላይ የተለያዩ ሀሳቦችን እናነሳለን ባልነው መሰረት ዛሬም ቆንጆ ሀሳብ ይዘንላችሁ መጥተናል።
በባለፈው ፕሮግራማችን አሪፍ ነበረ።
አዎ፣ I think በጣም የተወደደው።
አንድ ጥያቄ አለ ለሁለታችሁ።
አንተስ?
ማለት ለእኔም ሊሆን ይችላል። እኔ ራሴን ጠይቄዋለሁ። ማለት አሁን ደግሞ ሀሳቤ እነግራችኋለሁ።
እኮ ግን ትነግረናለህ ሀሳብ።
ቃል ርቦ ሰው ተዋውቀህ ታውቃለህ?
ማለት?
ማለት የራበ ጊዜ አዲስ ሰው ተዋውቀህ ታውቃለህ?
ምግብ ቤት ያላት?
እንደሱ ሳይሆን ለመሳይ የጠየቁህ
ማለት ርቦሃል ብለኛል።
ርቦሃል፣ ግን የሆነ አዲስ ሰው ተዋወቀ። ከዛ በኋላ ምን አይነት feeling ተሰማ? በጣም ወደድካት ወይስ?
አልገባኝም።
አልገባም።
እሺ።
ይህን ያነሳሁበት ምክንያት አንድ ጥናት አለ። Dictionary አዘጋጁ አንድ እንግሊዘኛ ነውና ላነበው ነው።
እንዴ እንግሊዘኛው እኔ
አልነግረንም እንደ ቀድመ።
እሺ፣ state dependent attraction ይባላል።
Okay።
ይሄ ምን ማለት መሰላችሁ? ሰዎች ርቧቸው አዲስ የተዋወቁትን ሰው፣ ለምሳሌ ሴትም ከሆነ ወንድም ከተዋወቀች ያንን ሰው የማፍቀር ወይም ደግሞ attract የመሆን probability ዋ በጣም ከፍ ያለ ነው። ያው እንደዛ ጥናት አለ።
ማለት?
ለምሳሌ አሁን ምግብ አልበላሁም አይደል? መንገድ ላይ የሄድኩ የማየት ሴት ስታልፍ ሌላ ጊዜ ዝም ብዬ አልፌያት ሊሆን ይችላል፣ ግን የዛን ቀን የተለየ ስሜት ይሰማኛል።
ምን ፈልገህ ነው አንተ ምግብ ርቦክ እሷን እንትን?
በቃ ይሄ ነው እንግዲህ ጥናቱ።
ማለት ምግብ መስላ ነው የምትታይ?
እኔ እንጃ ልበላ ቢሆን ምን ቢሆን አይታወቅም።
እኔ ቅድም ምግብ ቤት ያላት ምናምን ያልኩ ለምን እንደሆነ ታውቃለህ? Cash የለም እንበል እና ምግብ ቤት ያላት ልጅ ከሆነች ቶሎ አይኔ የምገባው እሷ ናት።
እሺ። የተለያዩ የወንዶችም የሴቶችም ፎቶ አሳዩቸውና ግማሹ group በደንብ የጠገበ group ነው፣ ምግብ በደንብ በልቷል። ግማሹ ደግሞ ብዙ ሰዓት ቆይቷል ሳይበላ ማለት ነው። የተራቡት የሚሰጡት mark በጣም ከፍተኛ ነበረ።
የተራበው?
የተራበው group ማለት ነው።
ችጋሪ ችጋ እሺ።
የጠገበው group ግን ቀስ ያለ ዝቅ ያለ mark ነበር ሲሰጣቸው ነበር። ስለዚህ ይሄ ጥናት መደምደሚያ ላይ የተራበ ሰው more ለተቃራኒ ጾታ ያለው attraction በጣም የጨመረ ነው የሚል መደምደሚያ ነበር።
በምን ሂሳብ ነው?
X።
አይሆንም ይሄ?
እኔ አይሆንም አይሆንም።
አይ በተለየ እይታም ለማየት እንሞክርና በጣም እርቦታል ወይ እርቧታል። በምን ሂሳብ ነው? Maybe አንተ የተረዳህበት መንገድ ካለ።
እኔም እንግዲህ ሳነበው ትንሽ ግራ ገብቶኛል።
ጥናቱ የሚለው በሰዎች ለመሳብ ከመብላት ይልቅ አለመብላት የተሻለ ነው።
ለመሳብ አይደለም።
ለመሳብ።
አንተ እኮ ነው እንትን የምትለው። አንተ ርቦህ ከሆነ አንድ ሴት ብትመጣ ከጠገብክና የጠገብከው ቃልና የተራበው ቃል።
እኔ እስካሁን እኮ አልገባኝም። እኔ እኮ የገባኝ ምን እንደሆነ ታውቃላችሁ? ሰዎች ሲራቡና ጠግበው ስሜታቸው የለም ለተቃራኒ ጾታ የሚያሳዩት ስሜት፣ የጠገበ ሰው የተቃራኒ ጾታ ፍላጎት አይኖረውም ያልከኝ መስሎኝ ነው። ሲራብ ደግሞ ባየው ነገር የመሳብ ነገር አለው መስሎኝ ነው እንጂ ተዋናዩ የተራበው ሰውና ያልተራበው ሰው የራሱ ነው እንዴ?
በጣም እርቦካል። ሲርብህ ግን ከዛ ደግሞ የጠገብክበትን ጊዜም ደግሞ አስበው፣ ተርበሃል፣ ከዛ ደግሞ ጠግበሃል። በዚህኛው ወይ ብትሄድ ነው፣ በዚህኛው ወይ ብትሄድ ነው more የመሳብ ፍላጎት ያለክ።
የመደረግ አይደለም አሜን። አልተረዳችሁም።
ምንድን ነው አድርጎ የምትለን?
እኔም እንዳንቺ ነው የተረዳሁት።
እኔ እንደዚህ ነው የተረዳሁት።
ለምሳሌ ቃል አሜንን ያት ጠግበሃል አለ።
እሺ።
ብዙም አትመችም ስለጠገብክ ማለት ነው።
ስለጠገብኩ።
አዎ፣ ግን ርቦ ቢሆን ኖሮ ግን የሆነ ነገር የሆነ የሚስብ ነገር አላት።
ትመች ነበር። ፍላጎቱ የሚከናወንበት የተራበው ሰውዬ ጋር ነው። ገባ?
ታዲያ ይሄን አንድ ቅድምስ ያልኩት የራበው ሰውና ያልራበው ሰው አለ፣ ወይ ደግሞ በጣም የተራበ ሰው አለ፣ የጠገበ ሰው አለ። ስለዚህ እርቦት interact የሚያደርግበት ወይና ሳይርበው interact የሚያደርግበት ወይ አይደለም።
አዎ፣ ልባችን ይደነግጣል።
ታዲያ ምን አድርጎ ነው የምትለው?
ተርቦን ከሆነ በረሃብ ስሜት ውስጥ ከሆንን፣ ወንዶች ከሆንን የምናያትን ሴት ልባችን ቶሎ ይደነግጣል ማለት ነው።
ወዴት ወዴት እየሄደብኝ ነው? አሁንም እኮ ትክክል አይደለም። ጠግበን ከሆነ ብሎ ራሱን ተዋናዩ የሚጠላውና የሚወደው ሰውዬ ይሄ ረሃብ የሚከናወንበት ሰውዬ ነው።
ወይ ርቦታል ወይ ጠግቧል። ስለዚህ የሚሳብበት situation ላይ የተራበው ሰዓት ላይ ነው more የሚሳበው ወይስ የጠገበ ሰዓት ላይ ነው? ልክ ነኝ?
እሱ ሰውዬው።
እሱ ራሱ ሰውየው አንድ ሰው አለ።
እኮ ሰውዬው አንተ ማለት
ይሄ ሰውዬ ግራ አጋባል። ተፈላጊው ራሱ ረሃቡ የሚከናወንበት ሰውዬ አይደለም ማለት ነው። እሱ ውስጥ የሚከናወነው ስሜት ሲርብህ
ትፈልጋለህ አትፈልግም?
ሲርብህ ትፈልጋለህ ነው።
አዎ፣ ሲርብህ ትፈልጋለህ።
ስጠግብ
ስጠግብ ደግሞ ያን ያክል እንትን አይደለም።
ጥናቱ እንደዛ ነው።
አንተ ነህ ፈላጊው።
ፈላጊው አንተ ነህ። የሚርብህም የምትጠግበውም አንተ ነህ።
እንደዛ ከሆነ እኔ አይስማ ቀደም እንደነበርኩበት አቋም ነኝ።
X ነህ?
X ነኝ።
Just በሌላ እይታ አይተነው ደግሞ no ወይ ደግሞ አይደለም። ምክንያቱም ከራሳችን እይታ አይደል የምንነሳው። አሁን የራበውን ሰው አስቡት። ከዛ ደግሞ ጠግቧል፣ ምንም አይፈልግም ምናምን፣ የሆነ ነገር የመብላት ፍላጎቱ ዝግ ነው። Already ጠግቧል። በቃ even chill ለማድረግ እንኳን ቢፈልግ እስከዚህም ነው ሊሆን የሚችለው ነው የሚለን አይደለም። ስለዚህ የራበው ሰው ምን አይነት character ይኖረዋል፣ የጠገበው ሰው ደግሞ ምን አይነት character ይኖረዋል የሚለው መጀመሪያ ብንለይ የተሻለ ይመስለኛል።
መጀመሪያ መለየት ይኖርብናል።
የራበው ሰው በጣም የተረጋጋ ነው። Even ጮሆ ላይናገር ይችላል። ጮክ ብሎ ሰውን ላያይ ይችላል። ጮክ ብሎ ካላየ ደግሞ የፍቅር እንትኑ እንግዲህ ሰዎች የምንተረጉምበት የራሳችን መንገድ አለ። አንዳንዱ እንደ አትስለምለምብኝ የሚል ሰው ሊኖር ይችላል። አንዳንዱ ደግሞ የፍቅር አይን የሚመስለው ሰው ደግሞ ይኖራል አይደለ? So እነዚህም positive እንትኖችን እንያቸው። አቀማመጡንም እንየው። ለምሳሌ like እንዲህ ተሰብስቦ ምናምን ምናምን ብቻ calm ሆኖ ነው የሚቀመጠው። የጠገበውን ሰውዬ ደግሞ እናስበው። Like የበላበት አካባቢ ለምሳሌ ይሄኛው እዚህ ጋር እንዲህ ቁጭ አድርጎት ከሆነ ያኛው እንዲህ ብሎ እንዲህ ቁጭ ብሎ relax አድርጎ ማለት ነው። So ከዛ ለሚመጣው ሰውም የሚታየው የትኛው ነው? አሁን ግን እኛ እያሰብን ያለ ነው እራሱ ሰውየው ነው አይደለ? ከዛ ለሚታየው ሰው ግን በጣም የተረጋጋ ምናምን የሚመስለው ሰው ነው more የሚስበው አይደለ? ስለዚህ ከዛ አንጻር ሊሆን ይችላል፣ አላውቅም። የአጠያየቅ ዘዬውም በጣም የተረጋጋ አይደለም የሚሆነው፣ ቅዥቅዥ አይልም። የራበው ሰው እንደዛ ነው የሚመስለኝ እኔ even አይደለ?
አዎ፣ ትክክል።
ቅዥቅዥ አይልም፣ በጣም የተረጋጋ ቁጭ ነው የሚለው ነው ነገር ነው። እና maybe የዛኔ ትኩረት የሚያደርገው እሱ ላይ ነው ሊሆን ይችላል። ግን እንደ ራበው ሰው እና እንደ ጠገበው ሰው ግን ሳይ እኔ የራበው ሰው ምንም እንትን attract ይሆናል ብዬ አላስብም።
እኔም እንደዛው ነው። በሁለቱም መንገድ ብትሄድልኝ ተቃራኒ ነኝ። በዚህ አይነት ስሜት አይመጣም ማለት ነው። ግን ምን ትዝ አለኝ መሰለ? ተረቱ ነው ትዝ ያለኝ ማለት ነው።
እሺ።
ተረቱ ምን ይላል? ከተራበ ለጠገበ አዝናለሁ። የጠገበ ሰው የሚያደርገውን አያውቅም። ሊያጠቃህ እንኳን ሲመጣ የጠገበ ሰው በጣም ጥጋበኛ ነው። የተራበ ሰው ሀሳቡ የሚሰበሰበው ምግብም ነው። ስራን ብትለው ትሁት ነው የሚሆነው። ስለ ራበው ወርዶም ሊሰራ ይችላል። ልጅቷን ራሱ ሳያት የሆነ ምግብ መስላ ነው የምትታየኝ፣ ባለብሩ ዳቦ slice ተደርጋ ምናምን። እንደዛ ከሆነ ይፈለጋሉ ወይም ብትለኝ የተራበ ሰው ሊፈለግ አይችልም። ይፈለጋል። ምን ላይ መሰለ? የአማርኛ ፊልም ላይ እርሳው ርቦት የሚወደደው አማርኛ ፊልም ላይ ነው እንዳልኩ፣ እውነታው ላይ አናየውም። ስለዚህ ፍላጎት አይኖረውም ይመስለኛል።
ከራበው ለጠገበ አዝናለሁ። ከዛ ደግሞ ወደ ፊልም ምናምን ነገር የመጣህበት አብዛኛው ከሰውኛ ባህሪ ጋር ስለሚገናኝ ነው። ምክንያቱም የሰው ልጅ አሳዛኝ ነገር ይስበናል አይደለ? ምክንያቱም touch የሚያደርግ ልብ የሚባል ነገር አለ፣ አይምሮም አለን አይደለ? ያንን አገናዝበ የሆነ ስሜትህን ሊገዛ የሚችለው ይሄ ከበዛበት፣ ምክንያቱም አብዛኛው እኛ ሀገር ላይ ለምንድን ነው እንደዛ አይነት ነገር ራሱ ይሰራል ብዬ ማስበው አንዱ ነገር ምንድን ነው፣ የእኛ ማህበረሰብ mostly እንደዛ አይነት እንትን life እንትን ውስጥ ያለ ሰው ነው። So ማድረግ መሬት ላይ ሲወርድ አይወደድም። እውነት ለመናገር ይሄ ራብተኛ ምናምን ወይ ደግሞ የራበው ሰው ስንል አይወደድም እንጂ ሀሳቡን ግን ጠቅልል ሳረጋላችሁ እኔ የሚገባኝ ነገር የሚመስለኝ ይሄ አሁን እነሱ define ያደረጉበት ወይ አሁን ለምሳሌ ሁለታችሁም አንተ የጠገብክ ነህ፣ አንተ ደግሞ የተራብክ ነህ ብዬ ብሰጥህ አንተ አንድ ነገር ላይ ነው ልታተኩር የምችለው። አንተ ግን አማራጭም ታያለህ። Already ገብቷል፣ ጠግቦሃል። ልክ እሱ ቅድም እንዳለው ብዙ ብዙ ሀሳቦች ላይ እንትን ትላለህ፣ የተሻለ ነገር ማግኘት እችላለሁ ምናምን የሚል ሀሳቦች ይመጡብሃል። እና ከዛ አንጻር ነው የተረጋጋም ነገር ይኖረዋል ምናምን ተብሎ ሊሆን ይችላል። አላቅም።
ማለት ያው focus ያደርጋል ነው። አሁን ምግብ የሚበላ ሰው ደም ዝውውሩም በጣም ብዙ ስራ ላይ ነው፣ አእምሮም ስራ ላይ ነው።
ይፈጥናል ምናምን።
ስለዚህ በደንብ አተኩሮ የማየት probability በጣም የቀነሰ ነው የሚሆነው።
እኔም በዛ መልኩ ነው የተረዳሁትኝ። ግን አጠቅለል ስናደርገው ግን እኔ የሚገባኝ ነገር እንደው ተመልካቾቻችንም እዚህ ላይ በደንብ ሀሳብ እንዲሰጡ ፈልጋለሁ እውነት ለመናገር፣ ምክንያቱም በጣም ድክርት ያለ ሰው ምናምን or ደግሞ የሆነ status ኡ ዝቅ ያለ ሰው ምናምን ስናገኝ ኦ ምናምን ብለን attach የመደረግ፣ real life ውስጥ ስንገባ ግን ከዛ ነገር የመውጣት ነገር ይኖርብናል። ምክንያቱም real life real ነገር ይፈልጋል፣ የሚወጣ ነገር ይፈልጋል። Every ነገር ላይ invest ማድረግ ይጠይቃል። ከ define ከምናደርጋቸው አንጻሮች ግን የሚገባኝ ነገር ይሄ ነው።
በቃ he focus one thing፣ አንድ ነገር ላይ focus ያደርጋል።
አንድ ነገር ላይ ያተኩራል። አዎ።
በደንብ አመዛዝኖ ማየት ይሆናል። ምክንያቱም እንዲህ እንዲህ የሚለው ነገር የለም። ያኛው ግን ምርጫ አለው። ቅድም እንዳልኩት ግን ጠቅለል ሳደርገው ምንድን ነው፣ የተራበ ሰው የሆነ ትኩረት አድርጎ የፈለገ ቢያይ በጣም የተረጋጋ ምናምን ቢሆን ለ relationship ወይ ደግሞ ለሆነ ነገር ለመሳብ moody አይሆንም።
አዎ፣ ግን ይህ ነገር የሰዎች ዋና ፍላጎት አይሆንም። ለምሳሌ ስለጠገበ ስለተራበ ብቻ ሳይሆን relationship ም እኮ ማለት የራበው ሰው፣ አሁን ይሄኛው ጥናት የተደረገው በእርግጥ በተወሰነ ሰዓት ምግብ ያልበሉ ሰዎችን ተብሎ ነው እንጂ ረጅም ጊዜ የቆዩ ሰዎች ተብሎ አይደለም።
Just for እንትንም ሊሆን ይችላል።
ግን
Real ም እኮ አልወረደም already አይደለም።
አዎ፣ ግን እንደ ፍላጎት ሊሆን ይችላል ብዬ አስባለሁ። ምክንያቱም ስለራበ ብቻ የሆነ ሴት፣ ቆንጆ ሴት ስታልፍ ዝም ብለህ የማለፍ እንትን ይኖራል ብዬ አላስብም።
እንደ ወንዶች ካየው ራበህም አልራበህም ታያለህ።
የወንዶች እንትን አዎ፣ ግን አስተያየትህ በየጊዜው
ወደ ምግብ ቤት ርቦህ እየሄድክ ራሱ እንዲህ ትዞራለህ።
ዞር አዎ።
ወደዚህም ካለ እንደዚህ ትዞራለህ። ይሄ ባህሪ ነው።
ስለዚህ
የኋላ ታሪክ ለማየት አይነት ነገር እንደዚህ የምዞረው ነገር አለ። ግን
ማተኮሩ ላይ በጣም ማተኮረን ስለምናይ የመሳብ probability ያችን ከፍ ይላል የሚለው ነገር አዎ።
ይሄ ጥናት የት ነው የተደረገው ነው? በእኛ ሀገር ደረጃ ከሆነ እኛ ሀገር ምግብ ላይ ከፍተኛ ትኩረት አለ። በቃ ሁሉም ነገራችን ምግብ ነው።
የምር እንደዛ ነው።
አዎ
ሆድ።
ይታወቃል።
እንዲህ በስመ ከልጅነት ልጀምርልህ።
አሁን እሺ።
መንገድ ላይ ስትወጣ መኪና እንዳይበላህ ነው የምትባለው። ገና ከቤት ስትወጣ ማለት ነው። ሁሉም ነገር ማለት ነው። አባት ደሞዝ ስንት ይበላል ነው፣ እቁብ ስንት ትበላለህ ነው፣ መብላት ነው።
ከመብላት ጋር ነው።
አዎ እኛ ፍቅር የሚይዘን ከመብላት ጋር ነው። የምግብ ጥያቄያችንን ጨርሰን ከሆነ እዚህ ጥናት ላይ መሳተፍ እንችላለን።
እሺ።
ስለዚህ እኛ ሀገር ስናመጣው ሌሎችም ተመልካቾቻችን ይህን አስተያየት መስጠት ትችላላችሁ። ስትራቡ ሳትራቡ ያለውን ስሜትም አይ እኔ እንደዚህ ነኝ ምናምን ብሎ መጻፍ ይቻላል።
አዎ።
ስለዚህ
ስለዚህ ወደ እኛ ሀገር አይወርድም
ስለዚህ የአንተ ሀሳብ ምንድን ነው? የአንተ ሀሳብ ምንድን ነው?
ወደ እኛ ሀገር ሲመጣ ምግብን ነው መጀመሪያ የምናፈቅረው።
የምናፈቅረው። አዎ።
አዎ የምግብ አፍቃሪዎች ነን። እንደኔ አስተያየት የተራበ ሰው ከምግብ ውጪ ሌላ ነገር ሊታየው አይችልም።
ሀሳቡን ጠቅለል ለማድረግ ከእሱ ጋር እስማማለሁ። ምክንያቱም የተራበ ሰው ትኩረት አያደርግም። እነሱ እንዳሉት ትኩረት ያደርጋል አይደለም። አሁን relationship ኡን ወይ ደግሞ dating ኡን እናስበው። የተራበ ሰው በጣም ደስ ብሎት relax እያደረገ ምናምን ሊያወራ አይችልም። ያ ማለት ትኩረት አያደርግም።
አዎ።
Dialogue ኦቹ ጠጠር ያለ ወይ ደግሞ እሷን ይስባል ተብሎ በቃ ያንን አስቦ just okay እሺ ምናምን ነገር ሊሆን ይችላል እንጂ effectively ከእሷ ጋር ሊያቆይ የሚችል dialogue ላያረግ ይችላል። Relax አያረግም ባጭሩ። አዎ እኛ አንስማማውም።
ስንደመድመው እኛ አንስማማም።
እኔ አልስማማም። አንተ ትስማማለህ?
ምግብ
ግን focus በሚለው አልስማማሽ።
እኔ እኮ ያልተስማማሁት ምን መሰለህ፣ ማለት የሆነ ነገር define ከማድረግ ወይ ደግሞ እንዲህ ነው ብለህ ድምድም ከማድረግ በፊት okay ለምንድን ነው እንደዛ ማይሆንበት reason መኖር መቻል አለበት። Reason ኡ ብዬ የማስበው አንድ የጠገበ ሰው በጣም relax አድርጎ በ confidence ነው የሚያወራኝ፣ አይቸኩልም። ከዛ ውጭ ደግሞ ትዕግስተኛ ነው። የራበው ሰው ግን እርቦታል። ከዛ አይ ለመግደርደር እንኳን እንትን ብለው እጭር እዛ ምናምን ብሎኝ ነው ሊተወኝ የሚችለው። ከዛ አንጻር
ግን እኔ በአንጻሩ በተቃራኒ ነው እሱን የምረዳው።
እንዴት
የተራበ ሰው በጣም ትዕግስተኛና calm ነው።
እንዴ እርቦት
አዎ፣
የት ነው የተራበው?
ምንድን ነው የተራበውስ?
የተራበው ምግብ ነው የተራበው።
ምግብ ሲርበኝ ተነጫናጭ ነው የሚያደርገኝ።
የሚያመናጭቅሽ ሰው የትኛው ነው?
እንዴ እኔ እርቦኝ ትዕግስት የለኝም፣ ተኝ ተኝ ነው የሚለኝ፣ ወይ ደግሞ ምግቡ የግድ ማግኘት አለብኝ
የሚያመናጭቅሽ ሰው የትኛው ነው? እኮ relax ስላደረግሽ እኮ ነው ተኝ ተኝ የሚልሽ።
አይደለም፣ ምግቡን አላገኝም። ስለዚህ ሳወራ energy lose አደርጋለሁ።
አሜን። አንቺ ደግሞ ተኝ ተኝ ነው የሚለኝ። እኔ ባዶ ሆዴን ከተኛው ሆዴ ራሱ የሆነ መልእክት ይነግረኛል።
ግን ሴት አመጣ
በቃ ይንጫጫልና አስበዋል።
አንተ ወንድ ነህ፣ አንተ ወንድ ነህ እኮ።
ሴቶች ላይ እንደዚህ ያለ ቻል አድርጎ
እኔ አሁን ሲርበኝ ካላገኘው ተጠቅልዬ ለጥ እላለሁ።
በበሽታ ምክንያት 3 ቀን 4 ቀን ሳልበላ እንትን ብዬ አውቃለሁ።
እሱ በሽታ ነው። እግዚአብሔር ይማረው።
እና ወደ ሌላ ነገር አይ ቆይ ቆይ ቆይ
እና ያለው ሶስተኛው ቀን ላይ ማለት ነው በጣም focus ህ በጣም ኃይለኛ ነው የሚሆነው። የምታይበት እይታና የምግብ ሽታ በጣም ይሸታል። Hallucinate ያረክም ሊሆን ይችላል፣ ግን በጣም የተለየ ስሜት ነው ያለው።
እኮ ትኩረት ስለ ምግብ ከሆነማ ትኩረት የምታደርገው የምችለው ነገር ስለዛ ነገር ስለምትፈልገው ነገር ነው ሊግ የምታደርገው።
Concentrate
አሁን የዛን ሰዓት ላይ እንደተነሳ በሶስተኛው ቀን እንደተነሳ የምግቡ ሽታ ይስባል ወይስ የቆንጆ ልጅ ሽቶ ሽታ?
የልጅቷ መዓዛ
ካቀረቡት ነገሩ እውነትህን ነው፣ ግን
ሌላ ነገር አያተኩርም። Communicate ኡን ግን ስናስበው effective ላይሆን ይችላል።
ጥናት የተደረገበት ቦታ ይወስነዋል። በምግብ ራሳቸውን የቻሉ አገሮች ምግብን የሚያዩበት side እና ከምግብ ባሻገር የሚመራመሩበት side እዚህ ድረስ ደረጃ ደርሶ ሊሆን ይችላል።
እውነት
እውነታውን እኛ ሀገር ላይ አውርደን ስናየው የሚሆን ነገር አይደለም። ማለት ይሄ በሰው ቁስል እንጨት ስደድበት አይነት ነገር ነው። ግን ከምግብ አንወጣም ብያለሁ። ኢትዮጵያ ውስጥ በጣም የምግብ ነገራችን የተለያየ ነገር ነው እና ዘፈናችን ላይ ራሱ ሴቲቷ የምትገለጠው እንዴት እንደሆነ በአንድ ዘፈን ላሳያችሁ። እንዳላድምቄ ይባላል።
እሺ፣ እውነት ነው።
በቃ እንዴት ነው አያችሁት?
እ? አዎ።
ዳቦሽ ነው የሚለው።
እኔ መጠየቅ
ዳቦሽን ገልጸውታል።
የምፈልገው ግን እናንተ ዳቦ ሲል ምን አይነት ሀሳብ መጣ?
ይሄ ግን ይሄኛው ግን የሚበላውን ነው ምንድን ነው?
ሙያዋን አይደለም፣ ሙያዋን አይደለም።
እ? እሺ
እንግዲህ ዳቦሽ ከተባለ ሴትዮዋ ዳቦ መጋገር ብቻ አይደለም ሙያዋ። እዛ ትዳር ውስጥ ስትገባ ብዙ አይነት ነገር
አይደል አትዋሽ፣
እሺ
ግን ሌላ ዳቦ አለ።
አይደለም የመጣልን ሀሳብ ንገረን direct።
የመጣልኝማ ዳቦዋን።
እሺ።
ምን መጥቶላቸዋል? ሌላ ነገር መጥቶላቸው።
ስለ ምግብ አይደል እንደ ያወራነው? እሺ።
እያንዳንዱን ነገር የምንመስለው እኛ ከምግብ ጋር
ስለዚህ የጥናት ለእኛ ጋር አይሆንም። በቃ እያልከኝ ነው።
ተስማማን።
ተስማምቻለሁ።
ዳቦሽ ላይ ነው ያለው።
በመጨረሻ
አዎ፣ ተስማምቻለሁ።
ወደኛ መጣ።
አሁንም የምንሄደው ወደ ሙዚቃ እስከሆነ ድረስ ፕሮዲውሰራችን ሌላ አንድ ሙዚቃ ደግሞ አለኝ የተዘጋጀ። Thank you፣ በጣም ነው የማመሰግነው። ይሄኛው ደግሞ ሰውየው አብረን ብንሰማ አይሻልም?
ስለምን?
ምግብ ቤት ከፍቶ ነው የሚለው።
በአፍንጫዬ ቅቤ ግታኝ እንድጠጣ ብንችለኝ ጊዜ ነፍሴ ልትወጣ ነፍሴ ልትወጣ
ቅቤ ነው የተነሳው እዚህ ጋር ማስበች በአፍንጫዬ ቅቤ ግታኝ።
ብንብን ይላል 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 ምን ይሻላል?
እ?
አፈሉ ሴቶች ጉድ አፈሉ
አፈሉ አፈሉ ሴቶች ጉድ አፈሉ።
ከመቼው ከምግብ ወደዚህ መጣ?
ገንፎ፣ ቅንጬ፣ ክትፎ፣ አጥሚት፣ ዱለት፣ ቅቤ ምላጭ ቁርጥ፣ ቅልጥ ያለ ጮማ።
ምንድን ነው ሜኑ ነው?
አረለ ሜኑ ላይ ቀጠን አድርገው ጽፈውት ሲያገኙ ግጥም አገኘው ብሎ ነው መሰለኝ የተጫወተው። አስባል አሁን ገጣሚ የጣለው ወረቀት መስሎት ነው እንጂ እኔ ይህንን ዘፈን ያገኘው አስተናጋጅ ሰጥቶት ሜኑ ሲሄድ ግጥም አገኘው ብሎት ቀጥታ አቀናባሪ ቤት ገባ። ከዛ አስባል ጥብስ ከኋላ ቢጀምር ከዋጋው ነበር የሚጀምረው። አስባል ጥብስ እንደዚህ እንደዚህ፣ ዱለት እንደዚህ እንደዚህ፣ ያልጠራው ምግብ የለም።
እ? የማን ዘፈን ነው?
ዜማ ትላለህ እንደ የለውም ዜማ።
የማን ዘፈን ነው ግን?
ጌጡ አየለ ይባላል።
ጌጡ አየለ።
ጌጡ አየለ በነገራችን ላይ ብዙ ሙዚቃዎች አሉት። ሙዚቃ አፈሏ ሴቶቹ ጉድ አፈሉ።
በዛን ጊዜ ዜማ ምናምን አልነበረም። ዝም
ምግቡን አይነት የሚጠቅሰው ወንዱ ነው።
እ፣
ኢትዮጵያዊ ሲያፈቅር ከምግብ ጋር ነው። አንቺን የምወድሽ እኮ እንደ ዱለት ነው። አንቺን እኮ የምወድሽ እንደ ምንቸት ነው።
የኔ ዱለት።
ስለዚህ ከምግብ ጋር ያለን ነገር ምንም ነገር ሊያስቆመን አይችልም።
ተቆራኘ ነው።
ይሄን ነው የሚመስለን። እንግዲህ ተመልካቾቻችን ሰምታችሁታል ያለውን አጠቃላይ ሀሳብ። እዚሁ ላይ ግን ሁሌም እንደ ቅመም ጠብ የምናደርጋት የሙዚቃ ፕሮግራማችን ደግሞ በዚህ ትቀጥላለች ማለት ነው።
ሙዚቃ ላይ ስንመጣ ሙዚቃ አንዳንዴ ሙዚቃ የሚሆነው እንዴት ነው? አንዳንዴ የሙዚቃ መልእክትን ስናስበው ግጥሙ አንዳንዴ መጥፎ ነገሮች መንጸባረቅ የለባቸውም ብዬ አስባለሁ።
ግጥሙ ማለት ነው እሱ።
በዚህ ደስ የሚለኝ አሁን በህይወት የማናገኘው ኢዮብ መኮንን ይመቸኛል። በሙዚቃ ያለው አስተሳሰብ በሆነ ጊዜ ላይ ግንኙነት ይኖራቸው ይሆናል፣ ለዛች ሴት ተዘፍኖ ይሆናል። ከሆነ በኋላ ሲሰማ ግን በጣም የሚያስገርም እንዴ ምን አይነት ሰውዬ ምን አይነት ጨካኝ ነው የምታስብለው ነገር የለም። የኢዮብ አንድ ዘፈና እንዳጠፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ጽድቂ ያለ ፍርድ ቆሜያለሁ የሚል
አይቻለሁ።
እሺ፣
ሁለቱም ላይ አይፈርድም።
የራሱን ጥፋት ያህል።
አንቺ እንደሄድሽ እንደ ሸፈት ሸፍቻለሁ፣ እንዳጠፋሽ አጥፍቻለሁ፣ ያየሽውን አይቻለሁ ነው የሚለው። እና ሰው ፈራጅ ሲሆን አትፍረድ ነው የሚለው አይደል?
አዎ።
መጽሐፍም አትፍረድ ይላል። እና አንዳንድ ዘፈኖች ደግሞ አሉ
ያመጣው ነው።
እሺ።
ሰማቸው የነካኩኝ ዘፈን አለ።
እሺ፣
ይርዳው በጣም ደስ የሚለኝ ሙዚቀኛ ነው። ይርዳው ላይ ምን ይላል መሰል? እሷንም ሲያደርጋት ልክ እንደኔ ፍቅር ይዟት ማይኩን ነው ለኔ ያኔ እንዳሾፈቻ በፍቅር ጎኔ መሰንበት ደጉ ብዙ ያሳያል ነው የሚለው። አስባ
አዎ።
እኔ እንደዚህ እንደዚህ እንደሆንኩኝ አንቺም ሆነሽ ሊሽ አዎ
አሳርሽን አይተሽ
አዎ።
ማለት ምን አይነት ሀሳብ ነው ያለ?
በቃ
አንቺ አጥፍተሻል፣ በቃ አጥፍተሻል።
እንደገና
መሰንበት ደጉ ብዙ ያሳያል እኮ ነው የሚለው። የእሷን እንከን ነው የሚያሳየው።
ተጎድቷል ማለት ሊሆን ይችላል ግን አይደል?
ለእሷ ከሆነ እኮ ለብቻዋ በ inbox አይዘፍንላት
እ? ለራሱ
አይደለም እንዴ?
not በቃ ለእሷ ነው target ኡ። በቃ ለእሷ እንዳጠፋሽ አጥፍቻ በዘፈንም አይሆን ይሄም ዜማ አያስፈልገውም ምንም።
አይደለም።
እኔ አልወድም በቃ።
ሰው እያስብ ነው።
እኔ መጥፎ idea ሲኖራቸው አልወድም ሙዚቃዎች።
Okay፣ በቀል ምናምን አሁን በቀል ነው።
አዎ።
Okay።
ብዙ ዘፈኖች ላይ አለ እንደዚህ አይነት ነገሮች፣ ከዳሰስ ናቸው ብዙ ናቸው። አንቺ እንዳረግሽው ምን Not
አንተ ለምንድን ነው የተናደድከው ግን?
ቆይ እንትን የሚለው ዘፈን ምን ላይ ነው?
ለምን ይሆናል?
የራስሽ ጉዳይ ነው።
Thank you፣ እሱም አንድ ነገር ነው።
ማን ነበር እሱ?
አሸናፊ ላይ
ግን እንደው ቆይ፣ አንድ መልእክት ማስተላለፊያ መንገድ ነው ሙዚቃ። ለምሳሌ ይሄ ሙዚቃ በወሬ አድርገው እስቲ፣ ያኔ እኮ እንደዚህ እንደዚህ ነው፣ እኔም እንደዚህ እንደዚህ በጣም ሆኛለሁኝ። ይሄን ነገር ደግሞ አንቺ እያወራሃት ነው ብለህ ካስብ፣ ያንን ስሜትን እየገለጽክበት ነው።
አንዳንዴ ለሚያልፍ ቀን ክፉ ቃል መነጋገር ጥሩ አይደለም።
አሀ፣ ይሄ እኮ ክፉ ቃል አይደለም። Already እዛ ጋ በፍቅር በጣም ተጎድቷል። ይርዳውን ዘፋኙን ሳይሆን
ሊያውም ሄዳም መጎዳቱን ነው የሚያሳየው። አሁንም ልጅቷ አላረረችም። ልጅቷማ የራሷን ህይወት አስተካክላለች።
አልቆረጠለትም።
እንዴ አምናና ካቻ አምና እኔ እንደሆንኩት አንቺም ሁኚ ነው አስበው።
ፍቅር የሚያዘው ከእሷ
ፈጣሪ ደግሞ በመልካም ነው የሚመልስ። እንዳሳየኝ ሲል ፈጣሪንም አጋዥ ያደረገው ለበቀል ማለት ነው። ለምን በቃ እሱ በሚፈርድበት ይፈርዳል።
አንተ ብትሆን በምን አይነት መንገድ ትገልጸዋለህ? በጣም ወድሃታል፣ በጣም እርስ ተንበዛብዘሃል፣ እምቢ አለችክ፣ ምን ትላታለህ?
ይቅናሽ ነው፣ እሷ በሄደችበት ይቅናት።
ሙዚቃው ያንተ ቢሆን
ከአንቺ ጋር ተላልፋም እንደገና ደግሞ የሚቀጥለው ህይወቷን መርገም፣ ይሄ ምን የሚባል ወዳጅነት ነው? እኔ ከሌለው ሰርዶ አይብቀል አይነት ነገር ነው። ገባ አስባ።
አሁንም እኮ አንቺም እንደኔ ፍቅር ይዞሽ ልይ አይደለም? ታዲያ ምን ክፋት አለው?
አሁንም ግን ስለእሷ ካወራ ያው still ይወዳታል እንደማለት ነው።
ስሜቱን አይወደውም ነበር።
ይወዳታል።
ስለዚህ እሱ ከእሷ ስሜት ውስጥ አልወጣም። እሱ ከእሷ ስሜት ውስጥ አልወጣም። እሷ እኮ የራሷን life ጀምራለች። አሁን አንዳንዴ በቃ ጥሩ ጊዜ ያሳለፍከው ሰው አለ አይደል? ሲሄድ ስለዛ ሰው መጥፎ አታውራ። እኔ በዛ አምናለሁ። ስትለያይ ምናምን ነገር ስለዛ ሰው እገሌ እኮ እንዲህ ነበረች እንደዚህ ነበረች ምናምን ነገር።
ግን እነዚህ ሰዎች እኮ ገና dating ላይ ሊሆኑ ይችላሉ።
ሙዚቃው እኮ ተመችቶን እንሰማዋለን። አሁንም እኔ እሰማዋለሁ። ግን አንዳንዴ ግን ውስጥህ የሚያጋባብህ ስሜት መጥፎ ነው።
እሱን እኮ ነው የምልህ።
ሌላም ቴዎድሮስ ታደሰ ላይ ያም ለኔ ያም ለኔ እኔም ለኔ ስላት እኔም ለእኔ ስላት ቆንጆ ከሷ ወዲያ የሌለ መሰላት የሌለ መሰላት አፍቃሪዋ በዝቶ ልቧን ስለነሳት ልቧን ስለነሳት ፈረሰኛ ወስዶ እግረኛ መለሳት እግረኛ መለሳት።
የሌለ መሰላት። ተው። ወይኔ! ይሄ መጥፎ ነው። ይሄ መጥፎ ነው።
አስባል ማለት ለምን መጥፎ ያስብባታል አይደል?
ያ
ፈረሰኛ ከወሰዳት ከፈለገ ባለ በቅሎም እንደገና ይመልሳት፣ ከፈለገ ለራሷም አዲስ ፈረስ ይግዛላት።
ሁሌም እንደምለው የሀገራችን ወንዶች ችግር አለባችሁ እና ምክንያቱም እቺ ሴትዮ ወይ እቺ ሴት ብዙ ፈላጊ ያላት እንዳታቋርጥ ነግሬሃለሁ።
እንዴት?
እዛ ቦታ ላይ በልጦ መገኘት የሚባል ነገር እኮ አለ። አሁን አንተ እኮ ልክ ነህ፣ ያንን ሀሳብ እየደገፍኩልህ ነው። እና አንዳንዴ ምን ይፈጠራል፣ የሆነች ሴት ስንፈልግ ወይ ደግሞ የእኛ ማድረግ ስንፈልግ just የእኛ እይታ ብቻ ነው የሚታየን። በጣም እየለፋን ነው እንላለን። በጣም እየደወልና ሊሆን ይችላል፣ text እያረክላት ሊሆን ይችላል፣ ብዙ ነገር እያረክ ሊሆን ይችላል። እጥፍ ደግሞ ሌላ ሰው እያረገላት ሊሆን ይችላል። ሴት ልጅ ደግሞ ከምንም በላይ secure መሆንን ትፈልጋለች፣ mature የሆነች ሴት ከሆነች ማለት ነው። ስለዚህ እዛ ቦታ ላይ የእኛንም እንትን ብናይበት ደግሞ የተሻለ ነው ባይ ነኝ። እኔ ለምንድን ነው ተመራጭ ያልሆንኩበት ምክንያት፣ እኔ ለምንድን ነው እሷን ማግኘት ያቃተኝ የሚል ጥያቄ ሊያነሳ የሚገባው ይመስለኛል። ከማገበቶች
ካነሳ በኋላ አይመስልሽም የዘፈነው?
አይደለም already ሙዚቃውን በለው እስኪ።
ያም ለኔ ያም ለኔ እኔም ለኔ ስላት እኔም ለእኔ ስላት ቆንጆ ከሷ ወዲያ የሌለ መሰላት የሌለ መሰላት አፍቃሪዋ በዝቶ ልቧን ስለነሳት ልቧን ስለነሳት ቆንጆ ከሷ ወዲያ የሌለ መሰላት የሌለ። ሁለተኛው ላይ ግን ምንድን ነው የሚለው? ፈረሰኛ ወስዶ እግረኛ መለሳት እግረኛ መለሳት።
እኮ አሁን ይሄ ego አለበት።
ግን ጓደኛ አይደለም። አሁን ጓደኛ አልሆኑም እኮ።
አልሆኑም።
ቀናት አላይሽበት።
Ego ነገር አለው። Ego ምንድን ነው?
ከኔ ጋር ከሄድሽ ከኔ ጋር ከሄድሽም ደግሞ ከኔ የባሰ ይዘዝብሽ።
ተበለጥኩኝ፣ ለእኔ ካልሆንሽ ለማንም እንዳትሆኝ ነገር አለው ይመስለኝ።
እንደዛ ነው ግን እኔ እንደዛ አልታየኝም።
እንዴት ነው የታየክ?
ያው ብዙ አፍቃሪ አላት ሴት ልጅቷ።
Of course.
ከዛ እንደው ባለፈረሰኛ ወሰዳት። የሆነ ጊዜ ደግሞ የጎደለ ጊዜ ደግሞ ያው እዛ ቦታ ላይ ተመለሰች ማለት ነው።
እኮ ይሄንን define ስታደርግ እኮ define ስታደርገው እቺ ልጅ already ተመራጭ ናት፣ ተፈላጊ ናት አይደለ?
ጊዜ የጎደለ ጊዜ ተፈላጊ ነች።
ይሄ እዚህ ውስጥ ጋባዡ ሰውዬ ራሱን ማየት አለበት ያልኩ ለዚህ ነው።
Of course ሴት ልጅ ከሆነች ትንሽ ደግሞ መልከኛ ምናምን ነገር ከሆነች ብዙ ሰው ይፈልጋታል። በዛ ውስጥ ይሄ ሰውዬ እኒህን ጥያቄዎች መጠየቅ ነው እንጂ ያለበት መጋበዝ የለበትም ነው። አንደኛው ego አለበት የራሱ፣ የኔ ለምን አልሆነችም። ጭራሽ ደግሞ ወደ እርግማንም ነገር መጣ። ጥሩ የመሰላት ሰው ጋር አብራ ሄዳ፣ ያ ማለት ፈረሰኛ ምናምን የተባለው፣ ከዛ ግን እግረኛ መለሰ።
እግረኛ መለሰ። ሰው ራስ ወዳድ ነው።
አሁን ባለው context ስናስበው መኪና ያለው ሰው ወሰዳትና
በእግረኛ ተመለሰች።
መለሳት ነው። ስለዚህ ego አለው ነው ሲመስለኝ።
Ego ዎቹ
ሁሉም ለራሴ ነው ብሎ ከወሰደው
አይ ዘፈን መልእክቱ መጥፎ ይሆናል ብዬ የማስበው እንደዚህ አይነት side ሲይዝ ነው። በቀል ሲኖረው በጥሩ ጊዜ አሳልፎ ከሆነ ስለዛ ሰው መጥፎ ባይወራ
አይደል? በቃ ግን መጥፎ ሰዎች አሉ ካል በጣም መጥፎ የሚገባቸው ምናምን ይኖራሉ።
እንደዚህ አይነት ዘፈን ይገባቸዋል የምትል እንዴት?
አንተ አጋጥሞታል?
እስቲ
አይ በእኔ ሳይሆን ያው በምሰማው በምንም ይኖራል።
እሺ ግን ቆይ አይደለም ይኖራል እኮ፣ ግን እኔ በጣም ብዙ ሰው አብሮኝ አለ ልበል፣ ማለት የሚፈልገኝ ሰው አለ ምናምን ልበል፣ የሚሆነኝን ሰው እየመረጥኩኝ ነው።
እሺ መብትሽ ነው።
ምክንያቱም ነገ secure መሆን እፈልጋለሁ። ስለዚህ ያ ሰው መጥፎ ነው ሊያስብለው ይችላል?
አይ አይችልም።
አይችልም፣ አይችልም።
እሱ
ለምሳሌ እሷ የምትሳብበት way ላይ ማተኮር፣ አሁን እሷ negative ነገር ላይ ሊያስመስላት የሚችል ነገር ላይ ሳይሆን አንድ ሴት በቃ መሳብ፣ አዎ፣ ምክንያቱም ብዙ ሰው ቢኖርም አንድ ነው ልትመርጥ የምትችለው።
ተመራጭ ለመሆን ማለት ነው።
ያ ሰው ለመሆን መሞከር ነው እንጂ እንደዚህ
ግን የምትኮራ ሴት ነች ይችኛው።
ትሁና
አሁን የቴዲ ታደሰን በግጥም በመጽሐፍ መልኩም ሆኖ ቢቀርብ ታነበዋለህ አይደል?
ዜማ መኖሩ ነው እኮ።
መልእክት ነው፣ ዜማ መኖሩ ነው አሁን ዘፈን ያሰኘች
እነዚህ ዘፈኖች ያነሳሁበት ነገር ግጥሞቻችን ላይ መጥፎ ባይሆን እኔ እንደዚህ እንደሆንኩኝ አንቺንም እንደዚህ ያድርግሽ እርግማን ሆነ። አንቺ እኔ እንደዚህ እንደዚህ ያክል እንዳፈቀርኩሽ አንቺም ግብግብ በይ በፍቅር አንተ ጋር ቢሆን ደስ ስለሚልህ ነው ያንን ሰው እንጂ ሄዶማ መጀመሪያ ምርጫውን እኮ መረጠ ያ ሰው። ከአንተ ጋር መሄድ ለእሱ ሰላም ሰጥቶታል። የመረጥሽው ነገር ጥሩ ከሆነ ይመች፣ አሪፍ ነው። ላሳለፍነው ጊዜ ግን ደስ ይለኝ ነበረ።
የሚል አሪፍ እይታ ነው።
Okay፣ እዚህ ውስጥ passion ም ማየት እንችላለን እኮ አይደለ? ስለዚህ ነገሮችን የምናይበትን way ነው የምናቀነቅነው።
እስቲ እንደዚህ በቀል ስሜት ያላቸው ያስደነቋችሁ ዘፈኖች ካሉ ከበፊቶችም ሆነ ከአሁኖችም ዘመን ላይ ከተዘፈኑ ዘፈኖች ይሄ ሙዚቃ በጣም ያስገርመኛል ብለው የእናንተም እይታ የእኛንም እይታ ጭነንበት ደግሞ የተሻለ ነገር ለማቅረብ ነው።
አዎ፣ በተቻለ አቅም እንግዲህ የሰው ልጅ የሚያስበውን ወይ ደግሞ የሆነ ሰው ህይወት ውስጥ ያለውን ነገር ነው የሚጽፈው። ከዛ ግጥም ተሰጥቶት ከዛ ደግሞ ዜማ ተሰጥቶት የሚዘፈነው እና በተቻለ አቅም ሰዎችን energized የሚያደርግ መልካም ነገር እንዲያስቡ የሚያደርግ ነገር ቢሆን ብለን እናስባለን።
አሪፍ ነው።
በጣም እናመሰግናለን። Click ማድረጉ እንዳይረሳ።
ሰላም ነው። በሚቀጥለው ፕሮግራም